የሎሬት አፈወርቅ ተክሌ ስብስቦች ረዥም ዓመት ያስቆጠሩ ስብስቦች ናቸው። 1945 አንስቶ ያሉ ስራዎች ናቸው እዚህ ውስጥ የቀረቡት። ስብስቦቹን በተለያዩ ጊዜያትና ሁኔታዎች ለብሔራዊ ሙዚየም ሰጥተዋቸው የነበሩ ስብስቦች ናቸው። እንደሚታወቀው የሎሬት አፈወርቅ ተክሌ ስዕሎች እንዲሁ በቀላሉ የትም ቦታ ላይ original ኦቹን ማየት የሚቻልበት ሁኔታ አልነበረ። ይሄ በጣም ብዙ piece በአንድ ጊዜ እንግዲህ የሚታይበትና ለሕዝብ ክፍት የሆነበት አጋጣሚ ነውና ይህንን እድል መፍጠር አንዱ የሳይንስ አካዳሚ ኃላፊነት ነው።
እሳቸው ብዙ ጊዜ ጊዜያቸውን አጥፍተው ተመራምረው ያበቋቸው ስዕሎች ናቸው። ታሪክ አላቸው እና ይሄ ታሪክ ለአዲሱ ትውልድ ትልቅ እውቀት ነውና እውቀት እንዲሸጋገር ለአዲሱ ትውልድ ወጣት ሰዓሊዎች ከሳቸው ሊማሩ እንዲችሉ ታስቦ የተዘጋጀ አንድ፣ ሁለተኛ ታላቅ ሰው ናቸውና በሕይወት ዘመናቸው በነበሩበት ጊዜ እንዲህ አይነት ለሀገራቸው ብቻ ሳይሆን ለዓለም ሕብረተሰብ ያበረከቱ ሰው ስለሆኑ እንዲዘከሩ ነው። እንግዲህ በአካል እዚህ ባይገኙም ስራዎቻቸው ይመሰክራሉ እና ዘመን ተሻጋሪ የሆኑ ስራዎች ናቸው።
ጓደኝነቱ በጣም ረዘም ያለ ጊዜ ነው። ከ1963 ዓመተ ምህረት ጀምሮ እስከ መጨረሻው ድረስ አብሬው ነበርኩ። በኪነ ጥበብ ስራው ዓለም የሚያደንቀው፣ ኢትዮጵያውያን የሚኮሩበት ታላቅ የጥበብ ሰው ነው። በአገር በቀል ጥበብ ላይ ተመስርቶ ዘመናዊነትን በከፍተኛ ደረጃ ያሳየ፣ ስሙ በመላው ዓለም የገነነ ታላቅ ባለሙያ ነው።
በአሁኑ ሰዓት ላይ ላለነው senior ሰዓሊዎች እንደ role model የነበሩ ሰዓሊ ናቸው እሳቸው። Almost ዛሬ እንግዲህ ያው 40 50 ዓመት በፊት እኛ ልጆች ሆነን የእሳቸው ቪላ አልፋ የነበረ ቦታ በሙሉ ጫካ ነው። የእሳቸው ቤት ብቻ ነበር የነበረው ቪላ አልፋ። ስለዚህ የእሳቸውን ቤት ለማየት፣ castle ለማየት፣ እንደገና ደግሞ እሳቸውንም ስራዎችን ለማየት በየጊዜው ወደ እሳቸው ቤት ሁሉ እንሄድ ነበረ። በአጋጣሚ ግን ገብቶ ማየት ግን አልቻልንም። በወቅቱ ልጆች ሆነን ስናያቸው እኛም እንደሳቸው እንሆናለን የሚል እምነት ነበረን እና በአጋጣሚ በዚህ ሁኔታ ያው እኔም almost ፍቅሩ ስለነበረኝ ሰዓሊ ለመሆን ችያለሁ ማለት ነው።
የኢትዮጵያ ሕዝብ የሜትር አርቲስት አፈወርቅ ተክሌን ስራዎች በሙሉ አላየም። አብዛኛው ስራዎቹን exhibit የሚያደርገው የነበረው እንትን ነው፣ ውጭ ነው። ይሄ ህዝብ አላየውም። ይሄ በመሆኑ እንደነዚህ አይነት ስራዎችን ከህዝቡ ጋር ለማስተዋወቅ የዚህ አይነት ውሳኔ፣ የዚህ አይነት እርምጃ መውሰድ እኔ በጣም ትልቅ እርምጃ ነው ብዬ ነው የማስበው።
ከዘመናዊ አሰራር ዘይቤ ውስጥ ፋና ወጊ የነበሩ ሰዓሊ ናቸው። የእሳቸው አሰራር ናቸው አሁን ለአሁን ላለነው ትውልዶች at least ወደ contemporary art፣ ወደ modern፣ ወደ ዘመናዊ አሳሳል ዘይቤ ውስጥ ከቤተ ክህነት አሰራር ዘይቤ ወጥተን ወደ ዘመናዊ የስዕል አሰራር ዘይቤ ውስጥ እንድንገባ የእሳቸው አስተዋጽኦ በጣም ትልቅ ነው፣ በጣም ትልቅ ነው። በዚህ ምክንያት ከመጀመሪያዎቹ ዘመናዊ አሳሳል ዘይቤ ተከትለው ከ Europe መጥተው ከተማሩ ሰዎች አንዱ በመሆናቸው የእሳቸውን ፈለግ በመከተል የአሁኖቹ ወጣቶች ብዙ የእሳቸው ፈለግ ተከትለን እንድንሰራ ፈሩ የከፈቱ እሳቸው ናቸው ማለት ነው።
በተለያየ ርዕስ በቀለም ቅብ የቀለም ቅብ ስራዎች አይቻለሁ። Water color ኦች አይቻለሁ። Drawing ኦች አይቻለሁ። With ink እና ink ቀለም በሱ አይቻለሁ። የእውነት የእውነት የሚገርሙ ስራዎች አሏቸው። እንደ ሰዓሊ ግን እኔ የምቀናበት ከዚህ ሰውዬ የህይወት philosophy ውስጥ እና የኖረበትን እንትን ሳስበው የምቀናበት ምንድን ነው? እስኪሞት ድረስ ስቱዲዮ ውስጥ ነበረ እየሳለ ነው የኖረው። በሌሎች ስራ ላይ አናቀውም፣ አፈወርቅን አናቀውም። ሰዓሊ ነው የምናውቀው። የሆነ እዚህ ውስጥ ነው የኖረው። With all happiness, with all sad እዛ ውስጥ መኖር ቀላል አይደለም። Studio artist ሆኖ ቀጥ ብሎ መኖር ይገርማል። 80 ዓመት ላይ ያረፈው ስቱዲዮ ውስጥ እየኖረ ማለት ነው።
በጣም ደስ የሚለውና በጣም የሚደንቀው ነገር ብዙዎቻችን የማናውቀው ነገር ቢኖር ሰዓሊ አፈወርቅ already ጣሊያን ሀገር ላይ ኡፊዚ ይባላል፣ በፍሎረንስ በምትባል ከተማ ውስጥ ያለ የምስል የ portrait museum ውስጥ የእሳቸው ስራ ብቻ ነው ያለው ከአፍሪካ እና ስለዚህ በጣም ታላቅ ሰዓሊ ናቸው ማለት የእሳቸው ምስል እዛ ውስጥ። ስለዚህ የሀገራችን image በመለወጥ ኢትዮጵያዊነትን በማሳደግ ትልቅ role የተጫወቱ ታላቅ ጀግና ሰዓሊ ነበሩ።
ኖሯል እኮ የሰውዬ ኖሯል። መኖሩም በብዙ ነገር እኮ አሳየን። ስሙን ጨረቃ ላይ እስከ መስቀል አሳየን እና ክብሩ እዛ ድረስ ሄዶለታል። እና ሰዓሊ ነው። በጣም ብርቅ እኮ ነው፣ ብርቅ ነው የእውነት። እኔ በጣም ደስ ይለኛል።
በሀገር ብቻ ሳይሆን በዓለም አቀፍ ደረጃ እውቅና ያላቸው ሰዎች አሉ። እነዚህን ሰዎች እዚህ ሀገር ውስጥ ሆነን ካላስታወስናቸው በስተቀር ሁልጊዜ ፈረንጅ እያጣራ የሚያቀርብልን ብቻ ማድነቅ አይኖርብንም እና በአርቲስት አፈወርቅ ተክሌ የተጀመረው በሌሎችም ይቀጥላል ብዬ ተስፋ አደርጋለሁ። ይሄ ስራቸው እኔ ያየሁት እንግዲህ ረዥም የ30 40 ዓመት ስራቸውን ነው። ከልጅነታቸው አንስቶ እስከ እውቅና እስከ መታወቅ ድረስ የሰሩትን ስራ እያየን ነው። ይሄንን ተጠብቆ እስካሁን መቀመጡ ራሱ ትልቅ ነገር ነው። ይሄንን አይተው እንግዲህ በተለይ ወጣቶች እዚህ ሙያ ላይ ያሉት የእሳቸውን ፈለግ ተከትለው ስራቸውን እንደዚህ archive እያደረጉ ያስቀምጣሉ፣ ለተተኪው ትውልድም ያስተላልፋሉ የሚለውን ትምህርት የሰጠን ነው።
በዚህ አንድ ሳምንት ውስጥ ማንኛውም ሰው ከ2 ሰዓት ተኩል እስከ 11 ሰዓት ተኩል ባሉ ጊዜያቶች ውስጥ መጥቶ መጎብኘት ይችላል እና መመልከት ይችላል። ቅዳሜ ደግሞ በመዝጊያው ስነ ስርዓት ላይ በአፈወርቅ ተክሌ ሕይወትና ስራዎቻቸው ዙሪያ ላይ ባለሙያዎች ሀሳብ ያቀብላሉ። እንደ ሰው ማን ናቸው፣ እንደ ባለሙያ ማን ናቸው የሚሉትን ውይይቶች ይኖሩናል።